ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ የዘጠነኛው ትምህርት የመልመጃዎቹ ነው። መልመጃዎቹ የምንሰራበት ነው። የዘጠነኛው ደርስ የደርሱን ያው ከዚህ በፊት በነበረው ቪዲዮ ላይ አለ። አሁን ዘጠነኛው ደርስ ሆኖ ግን መልመጃዎቹ ተማሪኖቹ ተምሪናት ማለት ነው። እሺ፣ በነገራችን ላይ ያው ተምሪን ማለት ምን ማለት ነው? ተምሪን መልመጃ ማለት ነው። መልመጃ ጥያቄዎች ማለት ነው። ወይ ተማሪን ይባላል ወይ ተምሪናት ይባላል። ተማሪን ከሆነ በጀምዕ ተክሲር ነው። ተክሲር የምታውቁ ካላችሁ ተማሪን ይባላል፣ ወይ ደግሞ ተምሪናት ይባላል። ሁለቱም ማብዛት ነው። በቀላሉ ማታውቁት ካላችሁ ችግር የለውም። ሁለቱም ማብዛት ይባላል። ለምሳሌ በአማርኛ አንበሳ አለ፣ አናብስት ማለት ይቻላል። ወይ ደግሞ አንበሶች አሉ። ብዙ አይነት ማባዛት ያኛው የግዕዝ ይባላል። ስለዚህ ተምሪን የሚለው ነጠላ ነው። ሲበዛ ምንድን ነው? ተማሪን ይቻላል ወይ ደግሞ ተምሪናት ይቻላል ማለት ነው። እሺ፣ ተምሪናት ማለት ማለት ነው መልመጃዎች። እሺ፣ ስድስት ናቸው መሰለኝ። አዎ፣ ስድስት ናቸው። እነሱ እንሻራለን ኢንሻአላህ። አንደኛውን ጀመር። ቢስሚላህ። የመጀመሪያው አንደኛ ምን ይላል? ከዊን ስራ ጁመለን አረፍተ ነገሮች ፊዕልያ ፊዕልያ የሆኑ ቢወድዒ በማስቀመጥ ፋዒለን አፎን በቀዩ ላሳያችሁ። ከዊን ስራ ጁመለን አረፍተ ነገሮች ፊዕልየትን ጁምለቱን ፊዕልያ የሆኑ ግሳዊ አረፍተ ነገሮች ግስ ያላቸው ማለት ነው። ቢወድዒ በማስቀመጥ ፋዒሊን ፋዒል በማስቀመጥ ድርጊት ፈጻሚ በማስቀመጥ ሊልአፍዓሊ ለግሶቹ ወይ ለፊዕሎቹ አልአትየቲ ቀጣይ ለተጠቀሱት ፊዕሎች ፊዕል ፋዒል አስቀምጠህ ስራ ነው የሚለው። ለምሳሌ የመጀመሪያው ምን ይላል? ማለ ይላል። ማለ ማለት አዘነበለ ማለት ነው። ማለ አዘነበለ። ለምሳሌ እኔ ማለ ዘይዱን እላለሁ። ዘይድ አዘነበለ። ኢንከሰረ ይላል። ኢንከሰረ ምን እላለሁ? ለምሳሌ ኢንከሰረ ዙጃጁ፣ ኢንከሰረ ተሰበረ አይደለ? ኢንከሰረ ዙጃጁ እላለሁ ማለት ነው። ስለዚህ ፊዕል ተጠቅሶላችኋል። ምን ታስገቡበታላችሁ? ድርጊት ፈጻሚ ፋዒል ታስገባላችሁ ማለት ነው። እነዚህ ሁለቱን ሰርቻችኋለሁ። እናንተ ከፈለጋችሁ ይኸው አፎን ማለ፣ ገረደ፣ ኢንከሰረ፣ አስመረ ይላል። በቀዩ ላሳያችሁ። ከዛ የንተሲሩ አለ፣ የተመዘቁ፣ የሽኩ፣ ኢሕተረቀ፣ የስጠፉ፣ የንጠፊኡ፣ ቱሽሪቁ፣ ደሒከ ይላል አይደለ? ስለዚህ በዛው እናንተ ሌላዎቹን ስሩ። እኔ ሁለት እንዴት እንደሚሰራ አሳይቻችኋለሁ። መልሱ እዚህ አለ። ኢጃበቱ ተምሪን ይላል። አያችሁ፣ ነጠላዋ ተምሪን ናት። እሺ፣ ኢጃበቱ ተምሪን አወል አልአወል የመጀመሪያው ምንድነው? ማለ ተዘነበለ ማለት ነው። አልጉስኑ አለ። ጉስን ማለት ምንድነው? የአትክልት ቅርንጫፉ ዘንበል አለ አለ። እሺ፣ ከዛ ኢንከሰር አለ እና ምን አለ? አልጉስኑ አለ። እሱም ከሰረ ዙጃጅ ነው ያልነው እኛ። ኢንከሰራል ጉስኑ አለ። ጉስኑ አሁን ምንድነው? ቅርንጫፉ የአትክልቱ ቅርንጫፍ ተሰበረ ማለት ነው። እሱ እንግዲህ ሁሉንም ሰርቶታል። እናንተ በሌላ አይደለ? እኔ ለምሳሌ ከመጽሐፍ ውጭ ነው የሰራሁት አይደለ? ማልና ኢንከሰረ የሚለው እናንተ ሌላውን ከመጽሐፍ ውጭ ባለው በራሳችሁ ሙሉት ማለት ነው። እሺ፣ ሁለተኛው ጥያቄ ሁለተኛው ምን ይላል? ከዊን ስራ ጁመለን አረፍተ ነገሮች ፊዕልየተን የፊዕል የሆኑ የጂኡ ፊሃ የሚመጣባት ኩሉ ስሚን ሁሉም ስም ሚነል አስማኢ አልአቲየቲ ሚነል እሺ ላሳያችሁ በቀዩ። ከዊን ስራ ጁመለን አረፍተ ነገሮች ፊዕልየተን ፊዕልያ የሆኑ ግሳዊ አረፍተ ነገር የተማርናቸው ማለት ነው። የጂኡ ፊሃ እሷ ላይ የሚመጣ ኩሉ ስሚን ሁሉም ስም ሚነል አስማኢ ከስሞች አልአቲያ ቀጣይ የተጠቀሱት ፋዒለን ፋዒል ሆኖ የሚመጣበት ድርጊት ፈጻሚ ሊፊዕሊን ለፊዕል አልማዲ ላለፈ ግስ። አሁን ምን አላችሁ? አረፍተ ነገር ስሩ እያላችሁ ነው። ምን አይነት አረፍተ ነገር? እነዚህ እታች የተጠቀሱ አሉ አይደለ ስሞች፣ እነሱን ስም ተጠቅመ ምን ነው የምታስገባባቸው? ፊዕል ማዲ ማለት ነው። ፊዕል ማዲ ያስገብታል። ለምሳሌ ስሞች ተሰጥተዋል፣ እዚህ ጋር ስሞች ተሰጥተዋል። ከዛ ፊዕል ማዲ ታመጡና ፊዕል ማዲ ያስገብታችሁ ለእነዚህ ፊዕል ታመጡላችኋላችሁ። እነዚህ ፊዕሎች ምን መሆን አለባቸው? ድርጊት ፈጻሚ ሆነው ማለት ነው። የቅድሙ ተቃራኒ፣ ቅድም ፊዕል ሰጥቶ ፋዒል አምጣ ነው። አሁን ደግሞ ፋዒል ሰጥቷችሁ ፊዕሉን አምጡ ነው። እሺ፣ አልአሰድ ይላል። ለምሳሌ እኔ ምን እላለሁ? ጃአ አልአሰዱ ብል ጃአ አልአሰድ ይኸው ፊዕል ማዲ ያመጣው አይደለም። ሙዳሪዕ አትችሉም። ጃአ አልአሰዱ ማለት ምንድን ነው? አንበሳው መጣ።
ሌላ ለምሳሌ አንድ ምንሰራ الحمار ለምሳሌ እሱንም ቢሆን ሌላ فعل እንፈልግለት። وقع ለምሳሌ وقع الحمار አህያው ወደቀ ማለት ነው። ለምሳሌ ከብዶት እቃ ተሸክሞ وقع الحمار። ሌሎቹን ሁለቱን ሰርቻለሁ። جاء الأسد ና وقع الحمار የሚለው እናንተ ደግሞ الهلال፣ النجوم፣ المصباح፣ الظلام፣ الديك፣ الذئب ለሚለው ትሰራላችሁ። እሱ ለምሳሌ ሁለተኛው ብንሄድ ያው ሁለተኛው እሱ ሁሉንም ሰርቶታል። እሱ የሰራውን ሳይሆን እናንተ ሌላ ነው የምትሰሩት። ለምሳሌ ምን አለ? እኔ የሰራሁትን ብናይ أسد የሚለው ምን አለ? زأر الأسد። زأر ማለት አንበሳው ሲጮህ ማለት ነው። የአንበሳ ጩኸት እንደዛ ይባላል። زأر الأسد ማለት ነው። نهق الحمار አለ። እዛውም ቃል ያስተምረናል ኢንሻአላህ። نهق الحمار ማለት አህያው ጮኸ ማለት ነው። የአህያ ጩኸት نهق ይባላል። نهق። ስለዚህ نهق الحمار አህያው ሲጮህ የአህያ ጩኸት ማለት ነው። زأر ደግሞ የአንበሳው ጩኸት። ስለዚህ فعل አመጣልን ማለት ነው ለሁሉም። እናንተ እሱ ካመጣው ውጭ ሌላ فعل ታመጣላችሁ እሱ ከሰራው። እሺ፣ ሶስተኛው ስንሄድ ሶስተኛው ጥያቄ ምን ይላል? كون። እሺ፣ كون ይላል ስራ፣ جملا አረፍተ ነገሮች፣ فعلية ፊዕላዊ ይሆን። አሁንም جملة فعلية ስራ ነው። يجيء فيها እሷ ላይ የሚመጣ كل اسم ሁሉም ስም من الأسماء ስሞች الآتية ቀጣይ የተጠቀሱ ስሞችን ተጠቅመ አረፍተ ነገር ስራ ነው። فاعلا فاعل ሆኖ እንዲመጡ አድርጋቸው ቀጣይ የተጠቀሱትን لفعل مضارع فعل مضارع ተጠቅመህ ማለት ነው። አሁን ቅድም ምንድን ነው ተጠቅሙ ያለው? فعل أمر ነበር ያለው። አሁን ደግሞ ምን አለ? فعل مضارع ተጠቀምና ለእነዚህ ያስገባባቸው ነው። እሺ፣ تاجر ይላል። ለምሳሌ እኛ تاجر ማለት ነጋዴ ነው። ለምሳሌ ምን እለዋለሁ እኔ? يتاجر እላለሁ። يتاجر፣ يتاجر التاجر አልኩኝ። يتاجر ማለት እየነገደ ነው፣ ነጋዴው እየነገደ ነው አልኩኝ። ለምሳሌ يتاجر مضارع ነው አይደለ? ماضي ምንድን ነው? تاجر ነበረ፣ يتاجر ሆነ ማለት ነው። تاجر يتاجر ማለት ነው። እሺ፣ النار የሚለው ደግሞ ለምሳሌ ምን እላለሁ? يحترق አልኩኝ። يحترق፣ يحترق النار አልኩኝ። يحترق ማለት እየተቀጣጠለ ነው። احترق፣ احترق يحترق፣ احترق ተቃጠለ፣ يحترق እየተቃጠለ ነው። ስለዚህ يحترق مضارع ነው አይደለም? ስለዚህ مضارع ነው። احترق፣ احترق يحترق፣ يحترق مضارع ነው ማለት ነው። احترق يحترق፣ يحترق مضارع ነው ማለት ነው። ስለዚህ ሌላውን እኔ ሁለት ሰርቻለሁ፣ እናንተ የተቀሩት ትሰራላችሁ። መጽሐፉ ላይ የሰራው እናያለን። እሺ፣ ስለዚህ عفوا يحترق النار مضارع ተጠቀምኩ ማለት ነው። እሺ عفوا። ስለዚህ ሁለቱን ሰርቻለሁ፣ እናንተ ሌላውን ትሰራላችሁ። እሺ፣ ሶስተኛው ጥያቄ يطير العصفور እኛ የሰራነው ምንድን ነው የሚለውን التاجر የሚለውና النار የሚለውን አይደለም። እሺ፣ يطير العصفور አሁን ለምሳሌ النار የሚለው ምንድን ነው? تشتعل ማለት ነው፣ ትቀጣጠላለች ማለት ነው። تشتعل። ስለዚህ تشتعل النار አለ። ከዛ يربح አለ ደግሞ يربح ማለት አተረፈ ማለት ነው፣ እያተረፈ ነው። ስለዚህ مضارع ተጠቅሞ እንደምታዩት ለሁለቱ አስገባላቸው። እናንተ ሌላውንም ሰርቶታል። እናንተ እሱ ከተጠቀሙ ውጭ ሌላውን ትጠቀሙና የተቀሩትን ሁለቱን ሰጥቻለሁ። ስድስት ይቀራል። እናንተ ስድስቱን ሰራላችሁ ማለት ነው። ኢንሻአላህ ቀለል ያለ ነው። ጥያቄ ካላችሁ ያው በቴሌግራሙ መጠየቅ ትችላላችሁ፣ ችግር የለውም። አራተኛው እሺ كون ስራ እያለ ነው። አራተኛው كون ስራ جملا አረፍተ ነገሮች فعلية فعلية የሆኑ ግስ አረፍተ ነገሮችን يجيء فيها የሚመጣበት كل اسم ሁሉም ስም من الأسماء ስሞች الآتية ቀጣይ የተጠቀሱትን ስሞች مفعولا به مفعول به አድርገህ ስራው። አሁን ደግሞ ለየት ያለ ነው። مفعولا به አድርገህ ስራው። مفعولا به ማለት ምን ማለት ነው? ድርጊት ተቀባይ ማለት ነው። ድርጊት ተቀባይ ከዚህ በፊት ትዝ የሚላችሁ ከሆነ አይተናል። ይህንን ትዝ የሚላችሁ ከሆነ ምንድን ነው? فعل ይመጣል፣ فعل ይመጣል። ከዛ ማን ይመጣል ብለናል? فاعل ይመጣል። ቀጥሎ ማን ነው የሚመጣው? مفعول ይመጣል። ስለዚህ ነገር ባለፈውም አይተናል። በአረብኛ በአማርኛ ለምሳሌ ምንድን ነው የሚመጣው? ለምሳሌ ዘይድ ዳቦ በላ። ዘይድ ዳቦ በላ ቢል ዘይድ ምንድን ነው? فاعل ነው አይደል? ድርጊት ፈጻሚ ነው። ዳቦ ድርጊት ተቀባይ ነው። በላ فعل ነው አይደለም? ስለዚህ ቅደም ተከተሉ የአማርኛው ምንድን ነው ማለት ነው? ድርጊት ፈጻሚው መጀመሪያ መጣ፣ ድርጊት ፈጻሚው፣ ከዛ ድርጊት ተቀባይ መጣ፣ ከዛ ማን ነው ፊዕሉ መጣ፣ ድርጊቱ መጣ አይደለም? በአረብኛ ግን ምንድን ነው የሚመጣው? መጀመሪያ فعل ይመጣል የቻለ ማለትም ድርጊቱ፣ ከዛ فاعل ይመጣል ማለትም ድርጊት ፈጻሚው ማለት ነው። مفعول ይመጣል ማነው? እሱም ድርጊት ተቀባይ ይመጣል። አያችሁ ቅደም ተከተሉ እንደዚህ ነው የምናስቀምጠው። ስለዚህ فعل አለ፣ فاعل፣ مفعول አለ ማለት ነው። ለምሳሌ አረፍተ ነገር ስሰራ ምን እንላለን? ضرب زيد عمرا። ይሄንን ያው ድጋሚ ነው አይተነዋል። ضرب زيد عمرا ነው የምንለው። ይሄ ምንድን ነው? فعل ነው። ይሄ فاعل ነው። ይሄ مفعول ነው። ስለዚህ ምን እያላችሁ ነው አሁን እዚህ ጋር እነዚህ የተጠቀሱት ስሞች አሉ። ይኸው በቀይ የምታያቸው غنم፣ المريض፣ الباب ምናምን ይላሉ፣ القطن። ስለዚህ እነዚህን ተጠቅማችሁ እነዚህን ድርጊት ተቀባይ አድርጓቸው ማለት ነው አይደለ? እነዚህን ድርጊት ተቀባይ አድርጓቸው አረፍተ ነገር ሰርታችሁ ማለት ነው። ምንድነው? جملة فعلية ነው ያለው። جملة فعلية ነው የምትሰሩት። እዚህ ምን እንላለን? مريض የሚለውን ብንጠቀም ለምሳሌ زار زيد المريض ምን አለ? زار زيد المريض። ስለዚህ زار ምንድን ነው? فعل ነው አይደለም? زيد فاعل ነው። المريض مفعول ነው አይደል? ድርጊት ተቀባይ። ስለዚህ مريض የሚለው ምን አረኩት? ድርጊት ተቀባይ አደረግኩት ማለት ነው። الخشب የሚለውን ደግሞ ለምሳሌ ብሰራ أحرق አልኩኝ። ምሳሌ أحرق زيد الخشب። أحرق ምን ማለት ነው? أحرق فعل ነው፣ አቃጠለ ማለት ነው። زيد ዘይድ፣ الخشب እንጨቱን አቃጠለ። ስለዚህ فعل فاعل፣ الخشب ምን ሆኖ መጣ? مفعول به ነው መጣ። مفعول به ምንድን ነው አይተናል። مفعول به መጨረሻው ላይ ፈትሐ መኖር አለበት። فاعل ከሆነ መጨረሻው ላይ ዶማ አለው እያልን አይተናል ምን እንደሆኑ። ስለዚህ እንደዚህ አድርጌ ሁለት ሰርቻለሁ። ስድስት ይቀራል። ስድስቱ እናንተ ስሩት። እሱ እንዴት እንደሰራው እንየው። እዚህ ጋር ይኸው ስምንት ሰርቷል። ለምሳሌ المريض፣ አዎ مريض የሚለው አለ። ምን አለ? عالج الطبيب المريض። ይኸው ሌላ ሰራ ነው። عالج ማለት አከመ ማለት ነው። الطبيب ዶክተሩ፣ مريض በሽተኛውን አከመው። ይኸው በሽተኛው ድርጊት ተቀባይ ሆኖ መጣ ማለት ነው። خشب የሚለው ደግሞ እንጨት፣ ያው قطع النجار፣ قطع ቆረጠ፣ النجار የእንጨት ባለሙያው፣ الخشب እንጨቱን ቆረጠው። ስለዚህ ድርጊት ተቀባይ አድርጎ አመጣው። ሁለቱን በሌላ ሰርቻለሁ። መጽሐፉ የሰራውን ሳይሆን እናንተ በራሳችሁ የተቀሩትን እኔ ሁለት ሰርቻለሁ፣ እናንተ የተቀረውን ስድስት ትሰራላችሁ። እሺ፣ አምስተኛው አረፍተ ነገር፣ አምስተኛው ጥያቄ عفوا፣ ائت አላምጣ بثلاث በሶስት جمل አረፍተ ነገሮች፣ ሶስት አረፍተ ነገር አምጡ። ائت አምጣ بثلاث جمل ሶስት አረፍተ ነገሮች فعلية فعلية የሆኑ فعلها ماض አያችሁ አይደለ? ፊዕሉ ግን ماضي መሆን አለበት እያላችሁ ነው። وبثلاث ደግሞ በሶስት أخرى ሌላ فعلها مضارع የሆነ። ስለዚህ ምን እያለ ነው አሁን? ሶስት አረፍተ ነገር በ ماضي ስሩ፣ ሶስት ደግሞ በ مضارع ስሩ እያለ ነው። ምሳሌ እኔ አንድ እሰራለሁ፣ እናንተ ሁለት ትሰራላችሁ። كرم አልኩኝ። كرم زيد፣ كرم የተከበረ ሆነ እንደማለት ነው። كرم زيد ያው كرم فعل ماضي ነው። በ مضارع ደግሞ يحضر زيد አልኩኝ። ዘይድ እየመጣ ነው ስል يحضر زيد مضارع ተጠቀምኩ ማለት ነው።
አንድ አንድ ሰራው፣ እናንተ ሁለት ሁለት ትጨምራላችሁ። እሺ፣ እሱ የሰራውን ያው አምስተኛ እሱ የሰራው መስራት አይቻልም፣ ሌላ ነው የምትሰሩት እሱ ከሰራው ውጭ። ለምሳሌ እሱ ያው سرق ሶስት ምን ሰራ? ያው ሶስት እዚህ ጋር ምን አደረገ? ያው በ ماضي ሰራ ወደዚህ፣ በ مضارع ደግሞ እዚህ ጋር ስንት ሰራ? ሶስት ሰራ። سرق اللص المال፣ ያው سرق ሰረቀ ማለት ነው አማርኛው። اللص ሌባው፣ المال ገንዘብ ሰረቀ፣ ሶስት ሰርቷል። مضارع ላይ ደግሞ يسرق اللص المال እንደዛ ሰራው። ስለዚህ ሶስት ሶስት ሰርቷል። እናንተ እኔ አንዳንድ የሰራሁት እናንተ ቀጣይ ሁለት ሁለት ትሰራላችሁ። ተባብረን ሰራ ነው ማለት ነው። እሺ፣ ከዛ ቀጥሎ ምንድን ነው? የስድስተኛው ነው። የስድስተኛው ጥያቄ ምን ይላል? هات አምጣ፣ خمس جمل አምስት አረፍተ ነገሮች አምጣ ይላል። خمس جمل አምስት አረፍተ ነገሮች فعلية فعلية የሆኑ في موضع الكرة፣ في موضع ስለ ርዕስ፣ الكرة ስለ ኳስ፣ ስለ ኳስ የሚያወራ አምስት አረፍተ ነገር ስራ። وخمسا ደግሞ አምስት أخرى ሌላ في موضع الدراجة ስለ دراجة የሚያወራ ማለት ነው፣ ስለ ሞተር ሳይክል። ስለዚህ ምን አላችሁ? አምስት አረፍተ ነገር ስለ ኳስ፣ አምስት አረፍተ ነገር ስለ دراجة የሚያወራ አምጣሉ። ስድስተኛው እሱ የሰራውን እንየው ኢንሻአላህ። ከዛ እናንተ ደግሞ እዚህ መጽሐፍ የተሰራውን ሳይሆን ሌላ ትሰራላችሁ። ስድስተኛው ምን አለ? እዚህ ጋር ያው ስለ كرة ስንት ሰራ? አምስት አረፍተ ነገር አለ። እዚህ ስለ دراجة ስንት አለ? አምስት አረፍተ ነገር አለ። ስለ ኩራው ስለ ኳሱ ምን አለ? يجري اللاعب بالكرة፣ يجري ያው ይዟት እየሄደ ነው። اللاعب ተጫዋቹ بالكرة ኳሷን ይዟት እየሄደ ነው፣ እየሮጠ ማለት ነው ኳሷን ይዞ። ከዛ አንድ አራት ሌላ ምን አለ? አምስት አራት ጨመረ። በአጠቃላይ አምስት ሰራ ማለት ነው። اشترى ገዛ፣ الولد ልጅየው الدراجة ህፃኑ دراجة ገዛ ማለት ነው። دراجة እንግዲህ ሳይክልም ይሆናል፣ ሳይክል ነው መሰል እዚህ ጋር፣ ወይ ደግሞ دراجة نارية ከሆነ ሞተር ሳይክል ይሆናል ማለት ነው። ስለዚህ اشترى الولد ህፃኑ ገዛ الدراجة። ስለዚህ دراجة ያው ሳይክል በሚለው ትይዙታላችሁ። ሞተር ሳይክል ከሆነ دراجة نارية ነው። اشترى الولد ህፃኑ ገዛ الدراجة ሳይክል ገዛ። ركب الولد እያለ ሌሎች አረፍተ ነገር ጨመረባቸው። ስለዛ እንግዲህ እናንተም የሆነ ኳስ ኳስ ይላል። እናንተ ደግሞ ኳስ ለምሳሌ የሆነ ስለ ራሳችሁ ሊሆን ይችላል። አምስት አረፍተ ነገር ያው ተያያዥነት ያላቸው ማለት ነው። ዝም ብሎ አራምባና ቆቦ ሳይሆን ተያያዥነት ያለው። ለምሳሌ እዚህ ጋር እያችሁ ከሆነ ገዛ፣ ከዛ ወጣባት ይላል፣ ነዳ፣ ከዛ እንደዚህ እያለ እያለ ተመሳሳይ የሆነ አምስት አረፍተ ነገር ትሰራላችሁ። እሱ ሰርቷል። የመጽሐፉን አይታችሁ እናንተም የራሳችሁ ትሰራላችሁ። አምስት አረፍተ ነገር ስለ ኳስ፣ አምስት አረፍተ ነገር ስለ ሳይክል። ግን ሁሉም ምን መሆን አለባቸው? جملة فعلية ግሳዊ አረፍተ ነገር መሆን አለባቸው ማለት ነው። በዚህ ጨረስን ኢንሻአላህ። ቀጣይ الجملة الاسمية የሚለው 10ኛ ደርሳችን ይሆናል ኢንሻአላህ። እዚህ ጋር እናቆማለን። ጥያቄ ካላችሁ በቴሌግራም መጠየቅ ትችላላችሁ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።